አለሁ አለሁ። የሮሚ ድምፅ ይሰማችኋል? ክብራትና ክብራን ይሰማል? የሮሚ ድምፅ?
ይሰማቸዋል። ምን ላይሰማቸው?
አንድ ሁለት ሶስት። ቆይ እዚህ ጋር ለነሱ ነው ሮሚዬ። አሁን ይሰማል? አንድ ሁለት ሶስት።
ይሰማል ይሰማል አለ። ይሰማቸዋል። እንዴት አይሰማም?
አሁን ይሰማል? አንድ ሁለት ሶስት። አሁን ይሰማችኋል? ያ እጄን ስለማነቃንቅ ማይኩ አንዳንዴ እንትን ያል። Thank you። ከታች ከታች የተከታተላችሁ አይሰማም ለምትሉኝ ከልብ ነው የማመሰግነው። አሁን በጥራት ይሰማል አይደል? አሁን ይሰማል። Okay፣ እስኪ መጀመሪያ የሆነውን ነገር ላሳያችሁና እዚህ ዩቲዩብ ላይ ላላችሁ ሰዎች፣ ከዛ ወደ ትንተናው ደግሞ ወደ ሮሚ ወስዳችኋለሁ። ከሀ እስከ ፐ፣ ምክንያቱም ከባለቤቱ በላይ ያወቀ ምንድን ነው የሚባለው አረ እንደሚባለው። እስኪ ለማንኛውም ሮማን አዲስ አበባ ነበረች። በዚህ አጋጣሚ እንኳን ለሀገርሽ አበቃሽ ሮሚዬ። እስኪ የተፈጠረው ነገር ግን ላሳያችሁ።
እስቲ ያሳየን፣ ምን ተፈጥሮ?
ሰላም ቢያቸው እስኪ የሮማን ድምፅ ይሰማቸዋል?
ይሰማቸዋል፣ ይሰማሉ።
ለቲክቶክ አይደለም፣ ቲክቶክማ ይሰሙሻል። እዚህ ዩቲዩብ ላይ አሉ አስመጪና ላኪዎች አሉ ዩቲዩብ ላይ፣ ለእነሱ ነው። ቲክቶክ ማለት ይሄዳል። ከዘመነ ኦሪት ጀምሮ ሲሰሙን አይደል እንደ ይኖሩት። አሁን እዚህ special guest ኦች አሉ፣ እነሱ ናቸው የሚሰሙሽ። የሮማን ድምፅ ይሰማቸዋል? አዎ ይሰማል ብሏል። Okay፣ መናኸሪያ ሬዲዮ ነው የሚባለው። በእንግድነት አቀረባት ሲመስለኝ ሮማንን። እንደምታውቁት ታዋቂ ሰው ናት። Of course ታዋቂ ሰው ናት ሮማን፣ የ social media ሰው ናት። ኢትዮጵያ ስትሄድ ማንኛውም ጋዜጠኛ አነፍንፎ ያረፈችበት ሄዶ ሊያናግራት ይፈልጋል። የሆነውን እንዴት ነው እሷ ትነግረናለች። ለማንኛውም ሬዲዮ ላይ ቀረበች። ከፊት ለፊት መታዋት አዳነች አቤቤ ናት። እዚህ ላይ ያላችሁ ሰዎች ቴዲ ሀዋሳ የዩቲዩብ ቻናል ላይ ነው እያሳዩ ያለው። ቲክቶክ ላይ ላሳያችሁ አልችልም። I'm sorry። ማየት ከፈለጋችሁ ቴዲ ሀዋሳ ላይ መምጣት ትችላላችሁ። እስኪ ስሟት።
ሰላም ጤና ይስጥልን።
እንኳን ለሀገርሽ አበቃሽ።
አመሰግናለሁ። Thank you።
ግን ምን አይነት ሚዲያ ነው ግን?
አልገባንም። ተቋረጠ ቴክኒሻናችን። ሚዲያውማ በጣም ምርጥ የሆነ
ልጁ ተንጠራራ። ምን አይነት ሚዲያ ነው አለ audience ኡ። እንኳን ለሀገርሽ አበቃሽ አለ ልጁ። ሲጀምር በትህትና ነው የጀመረው። ከዛ ቀጥሎ ምን አይነት ሚዲያ ነው ሲል በሌላ አባባል technician አለ እዛ ጠቅላላ ድምፅ ምናምን የሚቆጣጠር፣ ቁረጠው ቁረጠው ይባላል በጋዜጠኞች። እንዲህ እንዲህ ከተባለ ቁረጠው ቁረጠው አስወግደው ማለት ነው። ከዛ አድማጭ ተመልካቾችን ማደንገር የሚባል ነገር አለ። አድማጭ ተመልካቾችን ማደናገዛ ሆን ብሎ ይቆርጡና አድማጫችን ከመስመር ላይ ወጥቷል፣ I think ኔትወርኩ ይመስለኛል። ክብራትና ክብራን ተመልሰው ከመጣ እናስገባዋለን ይባላል። ይሄ ለእናንተ መነግራችሁ behind the scene ያለን ነገር ነው። አብዛኞቻችሁ አታውቁም። እንዲህ ከተባለ ረሽ ነው ማለት ነው። ረሽ ነው ሰውየው፣ ረሽ ነው፣ እየቀላቀለ ነው። አባረው አባረው ማለት ነው በሚዲያ ቋንቋ። እሺ።
መናኸሪያ ሬዲዮ 99.1 ይባላል። የብርሃን መንገድ ላይ ያለነው። ሀሳብ አስተያየት ካላችሁ እንደዚህ ማቅረብ ትችላላችሁ። እንደ ሮቦት አዳነች አቤቤ ከተማው ላይ ለውጥ
ልጁ ግን እኔ ከፊቱ ሳይ ልጁ አንዳንድ ሰርጎ ገቦች ወይ ከሮማን ጋር ደስተኛ ያልሆኑ ሰዎች ሊገቡ እንደሚችሉ አስቀድሞ ያወቀ ይመስለኛል። በጣም በጥንቃቄ ነው አድማጩን ሲያይ የነበረው። ገና ሳይጨርስ ነው፣ አረፍተ ነገሩ ሳይጨርስ ነው እንዲህ እንዲህ ያለው።
የሚታይ ለውጥ አምጥቷል እና አንቺም ሴት ስለ አንድ ይባል አልገባንም። ተቋረጠ ቴክኒሻናችን። ሚዲያውማ በጣም ምርጥ የሆነ መናኸሪያ ሬዲዮ 99.1 ይባላል። የብርሃን መንገድ ላይ ያለነው። ሀሳብ አስተያየት ካላችሁ እንደዚህ ማቅረብ ትችላላችሁ። እንደ ሮቦት አዳነች
አልገባንም ምን ለማለት ፈልገው ነው ካለ በኋላ አድማጫችን ተቋረጠ አለ። አድማጫችን ተቋረጠ አለ። Okay፣ ከዛ በኋላ
ከተማው ላይ ለውጥ አምጥቷል፣ የሚታይ ለውጥ አምጥቷል እና አንቺም ሴት ስለሆንሽ እሳቸውን ስታዩ ምን ይሰማሻል?
እኔ በእውነቱ ከሆነ social media ላይ ባለማወቅ የበፊት
እኔ አንዳንድ ጠያቂዎች ሁሉንም ጥያቄ ከጨረሱ በኋላ okay በዚህ ጉዳይ ላይ ምን ትላለህ ይላሉ። ለምሳሌ የሚገርም ለውጥ አለ፣ ማንም ሊከራከርበት ማይችል በጣም የሚገርም ለውጥ አለ። ምቀኛ ካልሆንክ በስተቀር ይህን ሳትናገር አታልፍም። እስኪ በዚህ ጉዳይ ላይ ምን ትላለህ ይሏቸዋል። ከጨረሱ በኋላ እኮ ምን ትላለህ?
በዚህ ጉዳይ ላይ ይሄን ካላመንክ፣ ይሄን ለውጥ ካልተቀበልክ በጣም ችግር ያለብህ ሰው ነህ። እስኪ ለማንኛውም አድማጫችን በዚህ ጉዳይ ላይ ምን ትላለህ ይላሉ አንዳንዶች። በነገራችን መንግስታችን የሚገርም ስራ እየሰራ ነው። ዓለም እየተደነቀበት ያለ መንግስት ነው። ይሄን አለማድነቅ ንፉግነት ነው፣ ምቀኝነት ነው። እስኪ በዚህ ጉዳይ ላይ አድማጫችን ምን ትላለህ የሚሉ ሰዎች አሉ፣ የሚሉ ጋዜጠኞች አሉ። በነገራችን አልቀረባችሁ አልገጠማችሁ? አዲስ አበባ በጣም ውብ ሆናለች። በጣም በጣም ተለውጣለች። የሚገርም ስራ እየተሰራ ነው። እስኪ ሮሚ በዚህ ጉዳይ ላይ ምን ትያለሽ? ምን ትላለች? እሺ።
አይቼ ባለማወቄ ዝም ብሎ የ social media ትችት አዳነች አቤቤ በጣም ተችቻታለሁ፣ በጣም ተናግሬያለሁ። ከኔ የማይጠበቅ ንግግር ይቅርታ ጠይቄያለሁ፣ ቪዲዮ ሰርቻለሁ። ነገር ግን ዛሬ ላይ ይህንን በአይን ያየሁትን ነገር ሰርታ ሳይ እጅግ በጣም ራሴን ነው የወቀስኩት። ዛሬ ይህን አይቼ የሴት ቁንጮ፣ የሴት መሰጠት ያለበት any ስልጣን ካለ
በነገራችሁ ላይ ስላለች አለ እኔ ብዙ ጊዜ እነግራችኋለሁ። በነገራችሁ ላይ እርድና ከግምት ይግባ ከተባለ ሮማን በጣም የመጨረሻ ሮማን የመጨረሻ አራዳ ሰው ነው። ታውቃላችሁ አይደል? ይሄ በዚህ የሚከራከር የለም። ሮማን እንጠይቅሻለን በዚህ ጉዳይ ላይ። ቅመም ናት እኮ ቅመም።
የሚገባ አዲስ አበባ ካለችም እኔ እንደ አዲስ አበባ ተወላጅ የዝርያ ማዕረግ ሰጥቻታለሁ ለአዳነች አቤቤ። ክበሪልን፣ 1000 ዓመት ኑሪ። አዲስ አበባን እንደ ስሟ አዲስ አበባ ስላደረግሽልን እጅግ በጣም እናመሰግናለን። ክበሪልን።
Okay፣ ይሄ ከሆነ በኋላ እንግዲህ social media ላይ ወይም ደግሞ በቴሌግራም የጻፍኩላችሁ ወይም የተጻፈላችሁ ነገር ምንድን ነው? ቲክቶከር ሮማን ተሰማ ጣቢያው ላይ በመቅረቧ መናኸሪያ ሬዲዮ ይቅርታ ጠየቀ ይላል። I don't know ለምን ይቅርታ እንደጠየቀ። የፕሮግራሙ አዘጋጆችምንም ወደ ፕሮግራሙ ታግዷል። ቲክቶከር ሮማን በመናኸሪያ ሬዲዮ እንግዲህ 99.1 ነው የሚባለው በተባባሪ አዘጋጆች ከሚቀርቡ ዝግጅቶች መካከል አንዱ በሆነው የብርሃን መንገድ በተሰኘ ፕሮግራም ላይ መቅረቧ ይታወቃል። የቀረበችው በማህበራዊ ሚዲያ ለበጎ ዓላማ ማዋል በሚል ከዚህ በፊት ማህበራዊ ሚዲያ ላይ ያስተላለፈቻቸውን የተዛቡ አመለካከቶች በተመለከተ ይቅርታ ለመጠየቅና ከስህተቷ ሌሎችም ትምህርት እንዲወስዱ ነው። በመሆኑም በርካታ አድማጮቻችን በግለሰቧ መቅረብ መከፋታቸውን ነግረውናል። ለተፈጠረው ጉዳይ ጣቢያችን ይቅርታ እየጠየቀ ላልተወሰነ ጊዜ በተባባሪ አዘጋጆች የሚቀርበው የብርሃን መንገድ የተሰኘ ፕሮግራም የታገደ መሆኑን እናሳውቃለን። በተጨማሪም በቀጥታ ስርጭት ወቅት የፕሮግራሙ አዘጋጆች በቀጥታ ስልክ መስመር የገባ አድማጭን ያቋረጡበት መንገድ ከሙያ ስነ ምግባር ያፈነገጠ መሆኑን አጣርተን እርምጃ የምንወስድ መሆኑን እናሳውቃለን። ከሙያ ስነ ምግባር እንዴ ሰው ላይ I don't know፣ ምንም እኔ ከሙያ ስነ ምግባር ያፈነገጠ ነገር ልጁ ሲያደርግ አላየሁም። እውነት ለመናገር ሻክሸከውን ያለው በቃ እረደው እረደው ቁረጠው፣ ይሄ ያለና የነበረ ነው። ክፉ ነገር አልተናገረም። ምክንያቱም ሲመስለኝ ልጁ ዝም ካልኩት ከዚህ በኋላ ሌላ ነገር ይናገራል ብሎ ስላሰበ ሊሆን ይችላል። በእርግጥ ሬዲዮኖች ዝም ብላችሁ ስለደወላችሁ የተናገራችሁትን ንግግር ሁሉ አየር ላይ አይውልም። 5 or 6 minute delay አለ። 6 ሰከንድ ማለት ነው። ለምሳሌ ስትናገሩ አድማጭ ተመልካች ጆሮ የሚደርሰው ቴክኒሻኑ ሰምቶት ነው። ስለዚህ ቴክኒሻኑ alert ሆኖ ከሰማ 5 እና 6 ሰከንድ አለው ለመቁረጥ ማለት ነው። ገባችሁ አይደል? Gap ኡ ቶሎ ቶሎ አይደርስም። የተናገረ ሁሉ on the spot ወደ አድማጭ ተመልካች ጆሮ አይደርስም። አንዳንዶች በእርግጥ 8 ሰከንድ ያደርጉታል። ይሄ ነው ያለው። Okay፣ እስኪ ይሄን አስመልክቶ ሮሚ እዚህ መታለች መነጋገሪያ ስፍራ ድረስ። ሮሚዬ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ቴዲዬ።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
ቅድም እየጠየኳቸው ነበር። ለጫጉላ ሽርሽር ነው ሮማን ወደ አዲስ አበባ ሄደችው ከለንደን ብለውኛል። አንዳንዶች ደግሞ አይ ለጋብቻ ነው ሄደችው ይላሉ። ወደ አዲስ አበባ ሄድሽው ለምንድን ነው? ከዛ እንጀምር።
ቴዲዬ እንጃ፣ በሀገራችን ባህል የጫጉላ ሽርሽር ማለት ሰው ካገባ በኋላ ባልና ሚስት አብረው የሚሄዱት ነው የጫጉላ ሽርሽር የሚባለው። እና I don't know ሰው ቤት በኩል በይፋ እንግዲህ በባህላችን መሰረት እንደ አንድ የጉራጌ ተወላጅ ጉራጌ ማንም ሰው ሲያገባ ቤተሰቦቹ ላይ ሽማግሌ ሳያስልክ እሱ ታገቢኛለሽ ብሎ በጠየቀው መሰረት yes ብዬ ቀለበት ተቀብያለሁ። ነገር ግን ቤተሰቦቼ allowed ካላረጉ ያ ቀለበት ይጸድቃል ማለት አይደለም። ስለዚህ በሀገራችን ባህል እናቴ ሽማግሌዎች እንደሚመጡና ሽማግሌዎች እንድትቀበል ጥያቄ ሳቀርብላት አንቺ የሌለሽበት
አንዴ ድምጿ አንዳንዶቻችሁ በደንብ አይሰማም ትላላችሁ። እዚህ ዩቲዩብ ላይ ያላችሁ በደንብ አይሰማችሁም የሮማን ድምፅ?
የአንተ ዩቱቦች ደግሞ ምን ጆሯቸው ችግር አለባቸው እንዴ? ከዚህ በላይ ምንድን ነው የማይሰማው?
እስኪ አንዳንዶች ከቲክቶክ ሂዱና እዛ እስቲ ያግዙልኝ። አይሰማችሁም በደንብ? ከዚህ በላይ እንግዲህ ድምፅ የለም። አይሰማም። Okay፣ እንደዚህ ላድርገው። ኦዲዮ
ናቸው ይሰማል እያሉ ነው ይሉሃል።
Okay፣ እስኪ አውሪ አሁን ሮሚ፣ አሁን እስኪ አውሪ፣ ቀይሮ ያለው ኦዲዮን።
Okay, anyway በባህላችን መሰረት ሴት ልጅ ስታገባ ቤተሰብ ሽማግሌ ይላካል። ስለዚህ ያንን የሆነው ኢትዮጵያ የመግባት ፕላን አልነበረኝም። ሚዲያ ላይ ሱቅ ለመክፈት ተፍ ተፍ እያደረኩ ሱቄ የሚመረቅበት አንድ ሳምንት ሲቀረው እናቴ ሀሳብ ስታመጣ ተነጋግረን why not አገሬ why not አልገባም፣ እናቴ ፍላጎቷ ከሆነ መግባት አለብኝ ብዬ ወስኜ ሱቄን ዘግቼ ወደ ሀገሬ አቀናሁ። እንግዲህ ሀገሬ በገባሁበት ሰዓት ከ plane ላይ የጀመረ ሀገሬ እስከምገባ ድረስ የኢትዮጵያኖች ፍቅር plane ላይ ያለው እንግዲህ ማንም አይሰጠውም። ዋይፋይ በነፃ ሰጥተውኛል። ዋይፋይ እየተጠቀምኩ ሆስተሶቹ፣ ፓይለቶቹ ፎቶ እየተነሳን እየሳቅን ሀገሬ አንድ ሰዓት flight ያረኩ በማይመስል ሁኔታ ሀገሬ ገባው። ሀገሬም ስገባ ደግሞ ኤርፖርት ላይ ቪዛ ክፍል ወጥተው አብረውኝ ፎቶ ተነስተው ስቄ ሀገሬ ላይ እየተፍለቀለቅኩ ገባው። ሀገሬ ስገባ እንደምታየው በእርግጥ መንሱር እጠብቅሻለሁ ብሎ ነበር። ቤተሰብ አትንገሪ እኔ እቀበልሻለሁ ብሎ ነበር። መንሱር የራሱ reason ይኖረዋል። I don't know፣ አልመጣም በሰዓቱ። ለነገሩ እኔ ቤተሰቦቼ እና ቲክቶክ ላይ በጣም ላያቸውን ቡገጋ እንደ ቤተሰቤ ስላሉ ለተወሰነ ሶስት ሰዎች ነግሬያለሁ። ወንድሞቼ ነበሩ። እነሱ ተቀብለውኝ ቤት እንደገባው live ላይ ሲያይ ያው መንሱር የመጣ። ከዛ በተረፈ በሀገራችን በዓል ገና በዓል ነበር አክብሬ በተከበረ በዓል በቅዳሜ ሽምግልና ቤት ውስጥ መጣ። እንዳያችሁት ምናልባት በአሁኑ ሰዓት ያ ሽምግልና በጣም ስለተጋነነ ሰርግ የመሰላቸው አሉ። Live ዘፋኞች ነበሩ፣ ባንዶች ነበሩ፣ ዲጄ ነበረ። ያ ምናልባት ለሰው exaggerate ሆኖ ሰርግ የመሰላችሁ ጫጉላ ሽርሽር ገለመሌ እያላችሁ ለምትለፈልፉ ሽምግልና ነው የነበረው ፕሮግራም፣ ሽምግልና ነው። ሰርጉ ገና አይናችሁን በልጥጣችሁ ለማየት ያብቃችሁ። ሰርጉ ይቀጥላል።
ግን እዛ ጥያቄ አለኝ ሮሚዬ።
ከዛ በኋላ
አሁን እኔ ብዙ ጊዜ በእኛ ሀገር ሽምግልና አንድ በጣም ግልጽ መሆን ያለበት ነገር አለ። አሁን ሽምግልና ለምሳሌ ሁለት option ይዞ ነው አይደለ? ወንድየው ሴቷ ቤት ሽምግልና የሚልከው።
For example
ወይ እሺ ወይ እምቢ እንዲባል፣ ለምሳሌ ወይ አንቺ ቤተሰቦች ወይ እሺ ይላሉ ወይ እምቢ እንዲሉ ማለት ነው አይደል? ፍቃድ ለመጠየቅ ነው።
ባህላችን ነው።
አሁን ግን እሱ ቀርቶ አሁን የመጣው ነገር ምንድን ነው? በቃ ማሳወቅ ሆኗል። ሽምግልና ማሳወቅ ሆኗል ይባላል። እና ከዛ በፊት አንቺ ከባለቤትሽ ጋር እንግዲህ እሺ ብለሻል አይደል? ተግባብታችኋል። Already በቲክቶክ ላይ live ገብታችኋል። እና አንዳንድ ሰዎች ጥያቄ ያነሳሉ። እንዴ ቤተሰቧ ለምሳሌ እምቢ ቢልስ፣ ልጃችንን አንሰጥም ቢሉሳ?
Reason ኣቸው አሳማኝ ካለ፣ ለምሳሌ ቤተሰብ ሽምግልና ከላከ በኋላ አንተም አታውቀው እህቶች ወንድሞች ስለ አንተ ያንተን ጥሩ ነገር መድረስ የሚያውቁ ሰዎች እኔም አላውቀው ምናልባት ባሌ ዋሸኝ ነገር እኔ የማላውቀው እነሱ የሚያውቁት ነገር ካለ ለቤተሰብ ተነጋግረው no ሲሉ እኔ reason ጠይቃለሁ። ባለቤትሽን ይህን ማግባታችን maybe ለአንቺ አይመጥንሽም፣ ይሄ እንደዚህ ነው፣ ይሄ እንዲህ ያለው ምናልባት ልጅ ወልዶ የደበቀ ሊኖር ይችላል። Whatever something reason የራሳቸው የሆነ ከራስ ዘር ጋር የማይቀላቀልበት የሆነ ነገር ሊኖር ይችላል። ያንን reason አቅርበው እኔ የእነሱን reason አሳማኝ ከሆነ of course ከቤተሰቦች የሚበልጥ ነገር የለም። እኔም ነው ብዬ እንግዲህ diamond ኡ መመለስ ነው። እዛ ደረጃ አልደረስንም። ቤተሰቦቼ ቤተሰቦቹን ጠይቀው የራሳቸው ጥያቄ አለ። እኔ እዛ ቦታ አልነበርኩም። Because በሽምግልና ባህል ሴት ልጅ ጓዳ ተቀምጣ ያለውን ነገር ነው የምትከታተለው። ባል ቢኖርም መምጣት አይችልም። የሚልከው አጎቶቹን፣ የአባቱ ጓደኛ፣ የራሳቸው ጎረቤት ያሳደጉት ተሰብስበው ነው ጥያቄ የሚጠይቁት። ስለዚህ እንደ ድሮ ግን ሁለት ጊዜ ቀርቷል። ድሮ መጀመሪያ ሽማግሌዎች ይመጣሉ፣ ቤተሰቦች አይቀመጡም፣ እንደቆሙ ልጃችሁን እንደዚህ እንደዚህ ከሌ የምትባል ለልጄ ለእንደዚህ እንደዚህ እፈልጋለሁ ለጋብቻ ይባላል። ማናችሁ ምንድናችሁ? የራሳቸው ጥያቄ ይጠይቃሉ። ቤተሰብ አማክረን ጠይቀን አስበን ከ15 ቀን በኋላ ተመለሱ ተብሎ ነው የሚጠየቀው። አሁን ግን ብዙዎች እንደ ድሮ ሽማግሌ ልኮ አይደለም፣ የማታውቀውን ሰው ሳዲሊ አይደለም የምታገባው። አሁን ግን ራስህ ተመራርጠህ ስለምትጋባ አጭር አድርገውት የዛን ቀኑ ገብተው ይጠይቃሉ። መጠየቅ ያለበት ይጠየቃል። Already የሴቷ እንትኖች ጥያቄ ከሌላቸው ደግሰው ነው የሚጠብቁት። ጥያቄውን ጠይቀው እንደጨረሱ ያው ድግስ እንዳለ ታውቃለህ፣ ድንኳኑ አለ፣ ሁሉ ነገሩ አለ። ተነስተው ወደ ዋና ወደ ገደለው ነው የሚገባው። ሁለት ጊዜ የሚመጣው ቀርቷል። ምናልባት በገጠሩ ክልል ሊኖር ይችላል። አዲስ አበባ ግን ቀርቷል። አንድ ነው። እኔ እህቶቼ እስከሚያገቡ ድረስ እስከ ቅርብ ማቀው ሽምግልና ሁለት ጊዜ ሲመጣ ነው። መጀመሪያ ይጠይቃሉ፣ ከ15 ቀን በኋላ ነው። አሁን ያ ቀርቷል። ከተማ ላይ አንድ ሽምግልና ነው፣ ሁለቴ ማመላለስ ትተዋል በባህላችን መሰረት። ስለዚህ ቤተሰብ መጠየቅ አለበት። Yes፣ ቤተሰቦች የምታከብር ከሆነ አንድ ሊያገባህ ያሰበ ሰው ቤተሰቦቹን ልኮ ጋብቻ መጠየቅ ይሄ የኢትዮጵያ ባህል ሊቀር የማይገባው ባህላችን ነው። ስለዚህ ያንን ያደረግኩት።
Okay። ሌላው ከዚህ ጋር ሳይጠየቅ መታለፍ የሌለበት ብርቱ ጥያቄ፣ ከዚህ ቀደም እኔ ጋር መተሽ ሌላ ቦታም ስትናገር የሰሙ አድማጮች አሉና ይሄን እንዴት ቴዲ ሳያነሳው አለፈ ሊሉኝ ይችላሉ እና ማንሳት አለብኝ። የወይባ ጢስ ከሄድሽ በኋላ ክብረ ንጽህናሽ እንደተመለሰ ተናግረሻል እና አሁን ብራምባ ሰበረልዎ ተዘፍኖ ነበረ ወይስ እንዴት ነው እሱ ነገር?
እንግዲህ ከባለቤቴ ጋር ለጋብቻ የምንደርሰው ጉዳዩን የማታውን ጉዳይ ይቻል አይቻል ሳላቅ ላገባው አልችልም። የአሸንዳ ዕለት እንግዲህ የአሸንዳ ፕሮግራም ዕለት ካወቅኩት አመት ከምናምን ነው። ተጠናናን። ምክንያቱም እኔ እንደምታየው ወጣ ያለ ባህሪ ያለኝ፣ በነፃነት ማምን ነኝ። ማንኛውንም ሰው በነፃነት ነው የማዋራው። ያንን ጸባይን ትቀበላለህ ወይ? እኔን ሊያገባኝ የሚችል confidence ያለው ወንድ፣ በራሱ የሚተማመን፣ እኔ ለሮማን መጥናት አለው፣ እኔን ትታ የትም አትሄድም፣ እኔ የምትፈልገውን አሟላለሁ የሚል፣ ስፖርት የሚሰራ፣ ወገቡ የሚንቀሳቀስ፣ confidence ያለው፣ ሮማን ማንንም ብትጨብጥ ማንንም ብትይዝ እኔን ጥላኝ የትም አትሄድም ብሎ confidence ያለው ወንድ ካልሆነ እኔን አግብቶ መኖር አይችልም። You have to have confidence። So ያ አለው የለውም የሚለውን ለማጣራት አመት ከምናምን ፈጅቶብኛል። አየሁት፣ confidence አለው። ቀኑም ደስ እንዲለው የአሸንዳ ዕለት ብራምባው ሰበርሎ እንዲል የዛን ቀን ነው የሰጠሁት። አግኝቷል። ድጋሚም ካስፈለገ አሁን ለሰርጉ ብራምባው ሸበረሎ ያስፈልጋል ካሉ already ዮባጥስ ሁለቴ ገብቻለሁ። አንዴ ጨምሬ ሶስተኛ ድጋሚ ድንግልና ይዤ መመለስ እችላለሁ። ቴዲዬ እዛው ስላለው።
ብራምባውን ሰበረው ወይስ እሱ ራሱ ተሰበረ?
ኧረ ሰባበረው። በጣም record ሁሉ ሰብሮ ነው የሰባበረው።
Okay። ከዛ በኋላ ሮሚ ሬዲዮ ላይ ቀረብሽ፣ መናኸሪያ ሬዲዮ ላይ ቀረብሽ። መጀመሪያ የቀረብሽው ለምን ነበር? እስኪ አሁን አንዳንዶቻችሁ ከጀርባ ታወራላችሁ፣ ዝም ብላችሁ ባለቤቱ እያለ ከጀርባ ታወራላችሁ። የሆነውን ነገር አሁን ከሮሚ ትሰማላችሁ፣ case ኡ ይዘጋል። እንዴት ነበር እስኪ ሬዲዮ ላይ የቀረብሽ ሮሚ? በምን መስፈርት ነበር? ይቅርታ እንድጠይቂ ነው? ከአድማጭ ተመልካች ከአድናቂዎች የሚነሳ ጥያቄ መልስ እንድትሰጪ ነው? እንዴት ነበር contact ያደረጉሽ?
Okay፣ እኔ አላውቃቸውም። እንትን ጥፍሬን ለመሰራት የሆነ ፀጉር ቤት እያለ በጣም እየሮጡ ሁለት ሰዎች ተንደርድረው መጡ። ምን ሆናችሁ ነው ምስለው ወይኔ ሮሚ ምናምን ብለው ሰላም አለኝ እና ምን ሚዲያ እባላለሁ አለኝ። Okay ሰላም አለው እና ሲያናግረኝ እንግዲህ እኔ አላናግርም ማንንም። እኔን የፈለገኝ ለማንኛውም ጉዳይ ያብ ስራ ነው የሚያናግሩት። ያው ከእሱ ጋር ተነጋገር፣ ማናጀር እሱ ነው አልኩት። ተነጋገሩ፣ ቁጥር ተቀያየሩ። ከዛ ደውሎ እኛ ሚዲያ ላይ እንድትቀርቢልን እፈልጋለሁ እና የፈለግሽው አንቺ የምትፈልጊውን መጠየቅ የምትፈልጊውን ጽፈሽ ላኪ ሲለኝ የፈለግከውን በነፃነት ጠይቀኝ፣ የፈለግከውን እመልሳለሁ። መጀመሪያ ብዙ ሚዲያዎች ስለጠየቁኝ አልቀርብም ብያለሁ። እኔ ያለኝ time በጣም ትንሽ ነው። እያንዳንዱ የእነሱ YouTube መሸቀያ አይደለሁም። ያም ይመጣል የቲቪ ነኝ እንዲህ ይላል፣ ያም ይመጣል እንትን ሚዲያ ነኝ ይሉሃል። እኔ አልቀርብም። የማልቀርብበት እኔ ከሰው በልጬ አይደለም። Time በጣም ነው፣ the whole day time ን ይበሉብሃል። Time የለኝም። ይሄ ልጅ ግን ሳየው ዝርያን አልኩት። የአዲስ አበባ ልጅ ነህ? አዎ። የፒያሳ ልጅ ነኝ ሲለኝ አይ በቃ ያ ብዬ እሱን እሺ በለው። እንደውም መጀመሪያ ላይ ካልከፈላችሁኝ አልቀርብም ብዬ ነበር። Wasting of time አንድ ሰዓት የምውልበትን ክፈለኝ። ለምን ላገኝ ነው አንተ ላይ ቀርቤ? ምን ሰው እንዲያቀኝ ነው? Already የኢትዮጵያ ሙሉ ሕዝብ ሰው አይደለም ማወቂ ሕፃኑ መንገድ ያላሳልፍም ያለኝ ሴትዮ አንተ ጋር መጥቼ እውቅና አላገኝም፣ ክፈለኝ፣ ከከፈልከኝ እቀርባለሁ አልኩት። በኋላ መጨረሻ ላይ ትህትናው፣ እኔን ለማግኘት የሮጠበት ርቀት ምናምኑ ሳይ በቃ ያ ብዬ ለእሱ ብቻ እሺ በለው አልኩት። እሺ አልኩት። መጀመሪያ ሬዲዮ ጣቢያ አይደለም የገባ ነው፣ ሚዲያን የቀረብኩት። በቪዲዮ interview አድርጎኛል፣ ለዩቲዩብ የሚሆን ማለት ነው። እሱ ላይ አቀረበኝ። I think 45 ደቂቃ ነው አንድ ሰዓት የፈጀ interview አድርገናል። ጥያቄዎች ጠይቆኝ መልሼለት ይሄንን ለዩቱብ የምለቀው ነው። ሬዲዮ ስርጭት ደግሞ ከ2 ሰዓት እስከ 4 ሰዓት ይሁን እስከ 5 ሰዓት ለ2 ሰዓት አለን please አለ። Break አድርገን እዛው ምሳ በላን። መጀመሪያ ያቀረበኝ 4 ኪሎ ነው ሚዲያው የእነሱ ሌላ ቢሮቸው ይሄ የ interview የሚያደርጉበት። አሁን ደግሞ በልተን ወደ ቦሌ አካባቢ ዞን ሄደ። ሙሉ ህንፃው የሆነ እንዳልከው ቅድም ምን ምን one point ምናምን ነው፣ ሚዲያ ነው ሙሉ ሚዲያው የሬዲዮ ጣቢያ ነው ምናምን ነው። ገባን። የፈለግ ይሄንን ሲጀመር ለራሱ የሚያስቀጣው ከሆነ ልጁ በዛ ሰዓት ሲደውል ቢሳደብም ምንም ቢል allowed ሊያደርገው ይገባ ነበር። Of course መጥቶ ምን አይነት ሚዲያ ነው ሲባል አንተ እንዳልከው በሙያው ይቋረጥበት ይዝጉት አላውቅም። ልጁ ተቋረጠ ሲያወራ የራሳቸው
ልጁ አሁን ያኛው panic ሆኖ ነው፣ ጋዜጠኛው panic ሆኖ ነው እንጂ ልጁ እኮ አገባቡ በስነ ስርዓት ነው የገባው። እዚህ ጋር እንደሚሰማው
እንኳን ደህና መጣሽ ብሎ እኔ እየመለስኩለት
ምን አይነት ሚዲያ ነው ሲል ምናልባት ክፉ ነገር ሊናገር ላይሆን ይችላል። ልጁ ግን already ገባሽ፣ ጋዜጠኛው panic ሆነ የሆነ ነገር ሊናገር ይችላል በሚል ይመስለኛል ቆረጠው ቆረጠው ያለው እንጂ እስኪ ብንስማ የልጁ ነገር። Hello፣ ጤና ይስጥልኝ አለ።
እንኳን ለሀገርሽ አበቃሽ።
እንኳን ለሀገርሽ አበቃሽ አለ።
አመሰግናለሁ። Thank you.
ግን ምን አይነት ሚዲያ ነው ግን?
ግን ምን አይነት ሚዲያ ነው ግን ሲል ሰውየው ደንግጦ ቆረጥ ምናምን አለ። ለምንድን ነው የደነገጠው ጋዜጠኛው? ጠያቂ ነው።
እኔም አልገባኝም። እኔ እንደምታየው ስድብ ብርቅ አይደለም። ቢሳደብ እንኳን እዚህ ከመሬት ተነስቶ የሚሰድብ ባለበት እኔ ለስድብ ቅሌት ብርቅ አይደለም። ቢሳደብ ሰውየው ችግር የለም። ግን ያው ሰው ልጁ ለእኔ ካለው ክብር ምናልባት በእኔ ሚዲያ ላይ ሰድቧታል ባለው ፍራቻ ሊሆን ይችላል። የራሱ እንትን ይኖረዋል፣ አስቆሞታል። እኔ ግን ነግሬዋለሁ። የፈለግከውን unlimited ጭንቅላቴ ላይ ሰው መጠየቅ አለባት ብሎ የሚጠይቀውን ጥያቄ ጠይቀኝ፣ እኔ መልስልሃለሁ ነው ያልኩት። መለስኩለት፣ ወጣው። እንደውም እንደወጣ ሊያብ ስራ የኔን ንግግር ቆርጣ አዳነች አቤቤ እንትኗ ላይ ለቀቀችው፣ post አደረገችው ብሎ ላከ ለያቢ።
ከንቲባዋ።
ከንቲባዋ ንግግሯን ቆርጣ ለጠፈችው። Thank you ምናምን አለን። ችግር የለም ምናምን እኔ ያየሁትን ነው የተናገርኩት። ችግር የለም አለው። ሄድን። The next day live ስገባ ኪዲ ገብታ ከጀርመን ኧረ ሮሚ የተናገርሽው ሬዲዮኑ እንዲህ ተባለ። ምን አገባኝ አልኳት። እኔ ስለ ሬዲዮ ሕግ አላውቅም፣ ቅረብ ያለኝ ስቱዲዮ ስጨርስ live ስርጭት አለ እዛ ላይ ብቀርቢ ደስ ይለኝ ነበር አለኝ። ችግር የለም አንዴ ወጥቻለሁ ጊዜ ልስጥ አልኩት። ቀረብኩለት። ጉርሻ ነው የጻፈው አሉ። ጉርሻ ኬት አምጥቶ እንደጻፈው ልጁን ዛሬም አግኝቼዋለሁ፣ ትናንትም ደውሎልኛል። እንደውም ሊያቢ please ለሰይፉ ፋንታሁን ደውሎ የሰይፉ ፋንታሁን ቁጥር የኢቢኤስን ቁጥር ሊያቢ ሰጠው። ማናቸውም ላይ አልቀርብም አልኩት። እኔ ቀን ሙሉ ለዚህ ሰውዬ ሰጥቼዋለሁ። የቀረኝ 12 ቀን ነው። ለማንም ሚዲያ time ኤን አልሰጥም። ምን ሊያደርግልኝ? Already የዓለም ሕዝብ የሚያቀኝ ነው። ሀሳቤን ያውቁታል። እዛ ጋር የሚጠይቁኝ ምንም ነገር የለም። የራሳቸውን show ከማሞቅ እንጂ ምንም ሌላ ነገር ልቀርብ አልችልም። ኢቲቪም በለው whatever በለው ለማንም አልቀርብም። የራሴ እንትን ነው። ስለዚህ ማንምንም እንዳትቀበል አልኩት። ከዛ ምንድን ነው የተፈጠረው ብዬ ዛሬ ደወልኩለት። እንደዚህ እንደዚህ ሚዲያ ላይ ያሉ እኔ ከወጣሁ በኋላ ምን ሆነ ነው ስለው ይሄ የቆረጥኩትን ልጅ በእኛ በምንድን ነው ethic አግባብ አይደለም ብለው ነው እንጂ ከአንቺ ጋር የተያዘ አይደለም። ታዲያ ምንድን ነው ሰው ለምን አቀረብካት አለ ምናምን ኬት አምጥተው እንደጻፉትን እንጃ። ሚዲያ ገብተን ዛሬውን ነገ ገብተን ያለውን ነገር ምላሽ እንሰጣለን። ውሸት ነው ስም ማጥፋት ነው ያወጡት። እሱን እኛ ገብተን እንሰጣለን አለኝ። ይመች ብዬው ዘጋሁት ስልኩን። ምናልባት ነገ መቼ መቼ ነው የሚቀርቡት ወጥተን ያለውን ነገር እንናገራለን አለ። እኔ ብትነግሩም ባትነግሩም I don't care፣ ግን ሚዲያ ላይ እናንተ እስካልጻፋችሁ ድረስ ጉርሻ ስለጻፈውን የሚጨንቀኝ ነገር የለም። እናንተ ያለውን ነገር ወጥታችሁ ተናገሩ አልኩት። Okay አለኝ። ምናልባት ዛሬ ይሁን ነገ ስርጭት አለው እንትን ይላል እና I think ላልተወሰነ ጊዜ የኔንም ስርጭት ምን ብለዋል ከማናጀሬ ጋር ተነጋግረው እኔ ጨርሰዋለሁ don't worry አለኝ። Okay አልኩት። እንግዲህ እኔ የተፈጠረው እኔ ሚዲያ ላይ አጋን ነው ወረደ ፈረጠ የሚሉት አልገባኝም።
ይሄ በ social media manager ሽ በኩል ጥብቅ ክትትል የሚያስፈልገው ጉዳይ ነው። ምክንያቱም የስም ማጥፋት ዘመቻ ነው። ሮሚ ቀረበች፣ ፕሮግራሙን ማጠፍ፣ መከልከል፣ ይቅርታ መጠየቅ ምንሮ ለምንድን ነው የሚሆነው? ይህን ገለጻ ሊያደርጉልሽ ይገባል።
ያለኝም የለም። እነዚህ ራሳቸው ቆርጦ አቀርብ እንጂ ሚዲያው ይቅርታ ጠይቀህም አላለም። ምን አባቱ ስለሆነ ነው ይቅርታ የሚጠይቀው? በሽተኛ ናቸው።
ሌላው አንዳንዶች ሮሚ ካደችን፣ ሮሚ ታሻግረናለች ብለን ስንጠብቅ፣ ሮሚን ተማምነን ብዙ ነገር ብለን ሮሚን መሪያችን ለማድረግ እየመከርን ባለንበት በዚህ ሰዓት አዲስ አበባ ገብታ አንደኛ ባንዲራውን ከአናቷ ላይ ያወለቀችው፣ በሮሚ ታሪክ አረንጓዴ፣ ቢጫ፣ ቀይ ከግንባሯ ተለይቶ አይተን አናውቅም ብለው በጣም ከልባቸው ያዝናሉ። አንዳንዶች ያለቀሱም አሉ። አረንጓዴ፣ ቢጫ፣ ቀይ መጀመሪያ ያወለቅሽው ለምንድን ነው? ከዛ በኋላ ደግሞ ወደ አዳነች አቤቤን አስመልክቶ ስለተናገርሽው፣ ከንቲባ አዳነች አቤቤን አስመልክቶ ስለተናገርሽው ንግግር እንመጣለን። ይህን ያዩ ሰዎች follow up question እንዳይሆንብሽ፣ እንዳይበዛብሽ መጀመሪያ አንዱን መልሽና ወደ ሁለተኛው ጥያቄ ይሄዳሉ። አረንጓዴ፣ ቢጫ፣ ቀዩን ከግንባርሽ ላይ ያወለቅሽው ለምንድን ነው?
Okay ቴዲ፣ የብዙዎች ጥያቄ መልሼላቸዋለሁ፣ ግን ድጋሚ ልመልስላቸው። ስገባ አድርጌ ነው የገባሁት። እስከ 3 ቀንም ግንባሬ ላይ ነበር። ነገር ግን ያው የራስ የሆነ ሰው ይሳሳልሃል፣ የራሱ የሆነ ሰው ይጨነቅልሃል። Which is እናቴ አይታለች። ከዚህ በፊት እኔ ኮልፌ ልጅ ነኝ። ይሄ ከላይ አለ ጠሮ ማርያም ነው ምናምን ይባል አለ። አበሻ ቀሚስ ለብሰው አረንጓዴ፣ ቢጫ፣ ቀይ ብዙ ነገር የደረሰባቸው እህቶቼ ጭምር እንትን ያሉበት ስላየች እባክሽ ልጄ ይህንን ግንባርሽ ላይ አድርገሽ እንዳይተናኮሉሽ፣ አሁን ጥምቀት ነው፣ የተለያየ ግርግር አለ። Please እናቴ አውልቂ አለች። So የእኔ ግንባሬ ላይ ማድረግ እናቴ የሚያስጨንቃት ከሆነ ይሄ ባንዲራ ህገወጥ ነው፣ አገር ውስጥ አልተፈቀደም። ኮከብ ያለው ባንዲራ እንጂ ልሙጡ ህግ ላይ አልወጣም። ስለዚህ አበሻ ቀሚስ ተለብሶ የሚቀደድበት ሀገር ግንባርሽ ላይ አድርገሽ በግድ ነገር ፈልጉኝ ነው። ስለዚህ እኔ የምትፈሪኝ ከሆነ የምታከብሪኝ ከሆነ አውልቂ ያለችኝ። አምስቱንም ቅያሬ ይዤ የመጣሁትን ለእናቴ ያስረከብኳት። እናቴ በእኔ የተነሳ መሳቀቅ አለባት ብዬ አላምንም። የሀገሩ መንግስት ፈቃደኛ ካልሆነና የሚፈቅደው ኮከብ ያለውን ከሆነ እኔ የመንግስት ህግ ላከብር እንጂ ህግ ልሽር አልመጣሁም። ስለዚህ እናቴም ካልፈለገች የኢትዮጵያ መንግስትም የማይፈልግ ከሆነ የባንዲራው በአሁኑ ሰዓት ያለው ኮከብ ያለው ነው። ስለዚህ እኔ ህግ ልሽር አልመጣሁም። ህግ ካልፈቀደ አውልቄዋለሁ፣ አስቀምጬዋለሁ። መጀመሪያም ሳረገው አርጊ ብሎ ያለኝ የለም። ሳውልቀውም እናቴ በቀር አውልቅ ያለኝ መንግስት የለም። አውልቅ ያለኝ ስገባ በኤርፖርት ነው የገባሁት። ኤርፖርት ላይ አውልቅ ያለኝ አንዳችም ኃይል የለም። 2 ቀንም 3 ቀን ነበረ። ነገር ግን እናቴ የሚያስጨንቃት ይሄ ከሆነ መንግስት ካልፈቀደ ያለሁት ኢትዮጵያ ውስጥ ነው። በኢትዮጵያ ህግ መሰረት እስከምተዳደር ድረስ ሀገሪቷ የማትፈቅደውን ባንዲራ ግንባሬ ላይ አድርጌ መሄድ አልችልም። Accept አድርጌ አውልቄዋለሁ። ይሄ ካልተመለሰልህ ወደፊት ይመለስልሃል።
ሌላው ከንቲባ አዳነች አቤቤን በጣም ነው ያሞጋገሽው በንግግርሽ። ከዚህ ቀደም ሳላቅ ተናግሬያለሁ፣ ሳይገባኝ ተናግሬያለሁ። አሁን ግን ሲገባኝ በጣም ነው ያዘንኩት። እንደውም ዝርያ የሚለውን አዲስ አበባ ልጆች ብቻ ተለይቶ የሚሰጠውን ማዕረግ ሰጥቻታለሁ። ምንም እንኳ የአዲስ አበባ ተወላጅ ባትሆንም እኔ ግን ሰጥቻታለሁ። በጣም አስደናቂ ነገር ነው የሰራችው ብለሻል። ይሄ ንግግር ከልብሽ ነው ወይስ አዲስ አበባ እስክትቆይ ድረስ ነው? አንዳንዶች አይ ሮሚ እንዳለችው አዲስ አበባ እስክትቆይ ድረስ ሊሆን ይችላል ይላሉ። አንዳንዶች ደግሞ የለም ሮሚ በልጽጋለች ይላሉ።
Okay ቴዲዬ፣ እኔ በተፈጥሮ እንግዲህ የሚከታተለኝ ሰው አስመስዬም አላቅም፣ ለመኖር ብዬ አውርቼ አላቅም። ከዚህ በፊት ኢትዮጵያ ውስጥ ሮማን መሞት ፈልጋ ነው ወይ ሲሉ ኢትዮጵያ ውስጥ ሆኜ ስተች ነበር። ቪዲዮ አለ፣ ቪዲዮ ሰሩ ልጆች አሉ YouTube፣ ሮማን መሞት ፈልጋ ነው ወይ ሲሉ አገሬ ውስጥ ሆኜ ያየሁትን ነጭ ነጭ እናገራለሁ። ስናገር ደግሞ ያመንኩበትን እንጂ ሰው ፈርቼ አሽቃብጬ አላቅም። ወደፊትም አላሽቃብጥም። የአዲስ አበባ ልጅ ነኝ። አገር ውስጥ ገብቼ ያየሁት ነገር 24 hours ከመተኛቷ ሰዓት ሁሉ ሌሊት ወጥታ እንደምትሰራ የተለያዩ ነገሮች ሰማው። አገሬ ላይ ስገባ ደግሞ miracle 2 ዓመት ከ4 ወሬ ነው። Miracle ለውጥ አለው። ገብቶ ማየት ብቻ ነው። እንግዲህ ስካይላይት ሆኜ ቁጭ ብዬ ሮማን ዱባይ ገባች እያለ ሲንጫጫ ነበር አበሻው። ዱባይ አይደለም የገባሁት፣ አዲስ አበባ ነው። ዱባይ አልሄድኩም። እስካሁንም አዲስ አበባ ነው ያለሁት። ስለዚህ ያንን ለውጥ አየው። ማንም ሚዲያ ላይ እንደኔ አዳነች አቤቤን አፉን ከፍቶ የተናገራት አንድም አታመጣ። ይሄ አስመሳይ ህዝብ በውስጥ ሮማን ያዳነች አቤቤን እግር እዩ እንደዚህ ጫማ አርጋ፣ ሮማን ያዳነች አቤቤን አለባበስ እዩ፣ ሂጅበት፣ አንቺ ስትናገር ያምራል እያለ እኔ አፌ እንድከፍት ያደረገ ሁሉ ማለት ነው። እዚህ ጋር ስራዋን ደግሞ ሄጄ ሳይ ብልግና አፌ ባልጓል እንኳን ልትተች አይደለም ልትናገራ ቀና ብሎ ማንም የአዲስ አበባ ልጅ አዳነች አቤቤን ቀና ብሎ ማየት ሞራል የለውም። Because አገርህን አዲስ አበባን እንደ ስሟ ሌት ተቀን ሰርታ አዲስ አበባ አስመስላታለች። ስለዚህ በፊትም ጠይቄያለሁ። ሙሉን ያጠፋሁትን ለሙሉ ላጠፋሁት ሰው ይቅርታ ጠይቄያለሁ። በድጋሚ ደግሞ ስራዋን ሳይ appreciate አድርጌ ይህም በመስራቷ ለሴት ልጅ የሚሰጠው ማዕረግ ካለ ይገባታል። ጣይቱ የሚባል ስም መሰጠት ካለባት ለእሷ ነው መሰጠት ያለባት። ሰርታ በተግባር ያሳየች ናት። ብልጽግና ነገ ቢሄድ የተሰራውን የአዲስ አበባን ፎቅ በአንቀልባ አዝሎት አይሄድም። ለአዲስ አበባ ነው የተሰራው። መንገዱ ለአዲስ አበባ ነው። ህንፃው የአዲስ አበባ ነው። ቱቦ አፍን ከፍተህ የማትሄድበት ስንት ጫካ አር ሲቀዘንበት የነበሩትን አፍርሰው ዛሬ ላይ መናፈሻ ተደርጎ ይሄ ቱቦ ወንዝ መሻገር ጥንብ ጥንብ የሚሸተው ጉንፋን በአንድ ቀን የሚያምህን አጽድተው የቱሪስት መናኸሪያ እንድትሆን ሀገርህን አድርገዋል። ይሄ እንኳን እኔ ሁለት አይን ያለኝ አይነ ስውር ኢትዮጵያ ውስጥ ቢገባ የአዲስ አበባን ለውጥ መናገር ይችላል። ያየሁትን መናገር ካድሬ ካስባለኝ ካድሬ ነኝ፣ ብልጽግና ካስባለኝ ብልጽግና ነኝ። ከተመለሰላችሁ ይመለስላል። የአዲስ አበባ ልጅ አሽቃብጦ አያውቅም። አሽቃብጬ አላውቅም። ሀቁን ያየሁትን የተናገርኩት። ስመጣም ይሄንኑ ነው የማደርገው።
የመጨረሻ
ሀገሬ ስለገባው የምፈራው ነገር የለም።
Okay፣ የመጨረሻ ጥያቄ ይህ በአይን የሚታየው ነው። ህዝባችንስ የህዝባችን ነባራዊ ሁኔታ ምን ይመስላል? አንዳንዶች ከቤት ንብረታቸው ተፈናቅለው ቤት አልተሰጣቸውም። ይህ serious የሆነ ነገር ነው። ተፈናቅለው ጊዜያዊ መጠለያ ተሰጥቷቸው ተረሳን፣ ጎዳና ወጣን የሚሉ ወገኖቻችን አሉ እና ያየሽውስ ፊታቸው ላይ የምታነቢው ህዝባችን ላይ የአዲስ አበባ ነዋሪ ላይ ምንድን ነው ያየሽው? ስጋት ነው ያየሽው ወይስ ተስፈኛ ህዝብ ነው?
እኔ አዲስ አበባ ሰፈር ያደረገ ሰው አለ ሰፈር ያደረገ as far as I know ያለበት የቀበሌ ቤትም ቢሆን የግል ቤትም ቢሆን ምናልባት እንደ ቤቱ የሚመጥን የሰፋ ለአንዳንዶቹ ከሚመጥናቸው በላይ ተሰጥቷቸዋል። አንዳንዶቹ ካላቸው በታች ተሰጥቷቸዋል። አዲስ አበባ እኔ as far as I know የሆነ ትውልድ ሰፈር አድርጎ አዲስ አበባ እንደ አዲስ አበባነቷ መሰራት አለበት። የኛ አሜሪካ አይደለችም፣ አፍሪካ ናት፣ ደሃ ሀገር ናት። በሚመጥነው ልክ ለመስጠት መንግስቱ afford ላያደርግ ይችላል። የእኔ ወንድሞች ቤት ፈርሶባቸዋል፣ ንግዳቸው ፈርሶባቸዋል። ነገር ግን እኔ እንደ አንድ አዲስ አበባ ልጅ አዲስ አበባ እኛ በእኔ ትውልድ ሰፈር አድርገን የእኛ ልጆች ደግሞ አዲስ አበባ እንዲህ ለቱሪስት መስህብ የሆነች፣ ነጭ ይዘህ ብትገባ የማታፍርበት፣ ማንም እንደ ሌላ ሀገር ደኔትን ነፍቼ South Africa ስገባ እኔ አሜሪካ የገባው ነበር የመሰለኝ። እኔ ከሀገሬ 97 ነው የወጣሁት በእንግሊዝ አቆጣጠር። ኬንያ ስገባ በጣም አዝኛለሁ። እኔ የሚመስለኝ ከአፍሪካ አንደኛ ኢትዮጵያ ትመስለኝ ነበር። ኬንያ ስገባ እኛ የነበረን እንትኑ ጋር ስቴዲየሙ ጋር አንድ ፎቅ ነው።
ለእኔ እንደ አሜሪካን ያየኋት ኬንያን በዛ ሰዓት። ዛሬ ግን አገሬ ኬንያን የሚመጥን ተሰርቷል። South Africa ንም ሊወዳደር የሚችል በ2 ዓመት ተኩል ስመለስ miracle በሚባል ተሰርቷል። አገሪቷ እንደ አንድ የአዲስ አበባ ተወላጅ suffer ያደረገ አለ አለ። ድሮም ኢትዮጵያ ውስጥ የሚለምን መንገድ ላይ አለ አለ። የተበደለ ሰው ሊኖር ይችላል። Of course nobody፣ ማንም ሲገዛ መንግስት ሳይበድል የገዛ የለም። ከድሮም እስካሁንም ሳይበድል የገዛ የለም። አልጋ በአልጋ የሚጠብቅ የለም። 100% perfect ሊሆኑ አይችሉም። አዲስ አበባ ግን መቀየር አለባት። ቀይረዋታል። የእኛ ትውልድ suffer አድርጎ፣ የእኛ እናቶች suffer አድርገው፣ የእኛ ልጆች ደግሞ ደስ የምትለዋን ኢትዮጵያ enjoy ያደርጉባታል። ያንን ነው የምናገረው ነው። Suffer ያደረገ የለም አላልኩም።
Okay። በመጨረሻ አዲስ አበባ ያለችው ከባልሽ ጋር እንደሆነ ገምታለሁ። ከባለቤትሽ ጋር መልካም ጊዜ እንዲሆንልሽ እመኛለሁ።
ከባለቤቴ ጋር አልሄድኩም። ይሄ ብዙ ሰው ለምን እንደሚሳሳት ባላቅም ባለቤቴ ከኔ ጋር አልመጣም።
ብቻሽን ሄድሽ?
ባለቤቴ ቤተሰቦቹን ሽምግልና ይልካል እንጂ በኢትዮጵያ ሽምግልና ሕግ በዓል ሽማግሌ ወንድ አይመጣም። እሱ የሚመጣው ሰርግ ደግሶ በይፋ ቤተሰቦቹን አብልቶ ለመልስ ሲጠራ እቤት ይመጣል። የቤተሰብን ባለቤት ቅልቅል ይጠራል። ከተቀላቀልክ በኋላ ነው ሀሎ ብሎ እኛ ቤት ሊመጣ የሚችለው። ስለዚህ እስከዛ ሰዓት ድረስ ስለማይመጣ ባለቤቴ ኢትዮጵያ ለንደን ሆኖ በናፍቆት እየተጠባበቀኝ ይገኛል።
Okay፣ ከልብ አመሰግናለሁ። በመጨረሻ ከመጣሽ አይቀር ግን ሽምግልና ሳይልኩ፣ አሁን አንዳንዶች ካረገዙ በኋላ ነው ሽምግልና የሚልኩት፣ አንዳንዶች ካረገዙ በኋላ ነው እወቁልኝ ምናምን ውስጥ የሚገቡት። እና እንደው ይሄ የሽምግልና ባህላችን ወግ ማዕረጉ እንዳይጣስ ትክክለኛው አካሄድ የትኛው ነው? እስቲ ለትውልዱ የምታስተላልፊ መልእክት ካለ በዚህ አጋጣሚ የመጨረሻ።
እውነት ለመናገር ለቤተሰቦች ክብር ነው። ቤተሰቦች በጣም ከሰርግ በላይ የሚደገሱት አክብረው አባትና እናትን አክብረ። አሁን እኔ የመጀመሪያ አይደለም ሳገባ፣ ሽማግሌም ሲላክ የመጀመሪያ አይደለም። ነገር ግን
ስንተኛ ነው?
ስድስተኛ ሳገባ ነው። ይህን ከዚህ በፊት ነግሬሃለሁ አይደል? ሌሎቹ ሽምግልና ሳይልኩ እንትን አይሉም። የመጀመሪያ boyfriend አለ ስለወጣው አላከም። ልጆች የወለድኩላቸው ግን ሽማግሌ ሳይልኩ ከቤተሰብ ጋር ሊቀላቀሉ አይችሉም። ቤተሰብ ለቤተሰብ መተዋወቅ አለብን። የእነሱ ቤተሰብ የኔን ቤተሰብ መንገድ ላይ አግኝተው ቢጠባበሱ ብዙ ችግር ነው የሚመጣው ቤተሰብ ለቤተሰብ። ስለዚህ
አምስቱ ሽምግልና ልከዋል። ስድስት ናቸው ልሽ?
የወለድኩላቸው ሶስቱ።
ሶስቱ ልከዋል።
ግድ ነዋ። ቤተሰብ ለቤተሰብ መተዋወቅ አለበት። ሰርግ ግን አላረኩም። ያላረኩበት reason ደግሞ ቤተሰብ በሌለበት ሰርግ ማለት ፍላጎት የለኝም። ስለዚህ አሁን ደግሞ ሰርግ ማድረግ ግዴታ ቬሎ ሳለብስ እኔ ሮማን እንዴት ነው የሚያልፈው ዘመኔ? ሲጀመር እኔ ለኢትዮጵያ ሕዝብ ተስፋ ለቆረጡ፣ ላገቡ ላላገቡ ብቻ ሳይሆን አግብተውም እድሜያቸው 50 ዓመት ሞልቷል፣ የትም አትሄድም፣ ሁለት ልጅ ወልዳለች፣ የት አባቷ ልትሄድ ነው ብለው ወንዱ ቅምቀማ ቤት እየሄደ እየተዝናና ቤት ውስጥ ቁጭ ላረጋት የልጆች እናት ነገ እንደኔ ሮማን ራሷን ከጠበቀች ከእንደገና ተሞሽራ ሌላ life እንዳለ ምሳሌ እንደሆናቸው ነው። አሁን በአሁኑ የሚገርመው አዲስ አበባ ላይ ይሄ አበባ gift የሴቶች ርብርብ ነበር። እንደ ሮማን ጥላኝ እንዳትሄድ ብለው የባለትዳር ጠቅላላ ሳይቀር ሚስቱን ከእንደገና ዞር ብሎ እንዲያይ አድርጊያቸዋለሁ። የዳቦ ስሜ እንደውም እንዲሆን ከብሶ የመጣ ነው ከሰማ ተስፋችን ወርቅ ብለውኛል።
ተስፋችን ወርቅ።
የኢትዮጵያ ሴቶች አዎ፣ ተስፋችን ወርቅ። ብዙ ተስፋ ለቆረጠ በ40 ዓመታቸው በ30 ተስፋ ለቆረጠ
በጣም እኔ እውነት ለመናገር ይሄ እውነት ለመናገር ይሄ ሮማን ሽምግልና ተልኮላት ካገባች ምን ያህል ራሷን የጠበቀች ሴት ስለመሆኗ ማሳያ ነው። አንዳንዶች ከቅናት ነው እኮ የሚናገሩት። አንዳንዶች ሮማን አንዳንዶች እኮ የሚመኙትን ነው ሮማን እኮ በተደጋጋሚ እንትን ያላት እና ይሄ በጣም ሊበረታታ የሚገባ ነው። ሴቶቻችንም ራሳችሁን እንድጠብቁ ነው በዚህ አጋጣሚ መልእክቱ። ግን ካነሳሽው አይቀር የመጨረሻ አንድ የተቆርጦ ያየሁት ቪዲዮ ነበር እና ባለቤትሽ በጣም በአንቺ ፍቅር ከመውደቁ የተነሳ ጥለሽኝ እንዳትሄጂ የሆነ መተማመኛ ነገር ስጭኝ ምናምን ብሎ ሲናገር ሰምቻለሁ። እና ፍቅሩ ይሄን ያለው እና ምን አድርገሽው ነው?
እኔ ያው ለወደድኩትና ለወደደኝ ሁሉ ነገር ነው የምሰጠው፣ ሳልሰስት የጠየቀኝን ሁሉ ነው የምሰጠው። ስለዚህ ባለቤቴ ከኔ የበለጠ ሌላ ሴት ሊያገኝ አይችልም። እኩያዬ የሚያከብረኝ፣ የማከብረው፣ የምወደው እኩያዬም ባል እግዚአብሔር ባለቀ ሰዓት በፊትም ግራ ጎኔ ላይ ከኔ ግራ ጎኔ ያልሆነውን ሳስገባ ነው ግራ ገብቶኝ እስካሁን የቆየሁት። አሁን ግን ትክክለኛ ከግራ ጎኔ የወጣውን ዝርያዬን አግኝቻለሁ። ሚዲያ ላይ የምትንጫጫ አበሻ፣ እኔ ለተደሰትኩት፣ እኔ ሀገሬ ለገባው፣ በተለይ የአዲስ አበባ ልጆች ሆናችሁ ዘረኝነት ውስጥ የተዘፈቃችሁ እናንተ ናችሁ ከኔ ጋር ቅጥል ርር ያላችሁ። የአዲስ አበባ ልጅ ሆነ ከኔ ጋር የምትንኮሻኮሽ እርግጠኛ ነኝ ቤተሰቦችን ለቅሶ ሄደው ገጠር ላይ አዩኝ አላዩኝ ሲለው ተቻምሰው የተወለድክ ምቀኛ የምቀኛ ሰፈር ልጅ አንተ ነው የምታለቅሰው ያለኸው። ዘረኛ በዘር ውስጥ ተዘፍቀ እንዲህ ግብግብ ብለህ ልትሞት የደረስክ የአዲስ አበባ ልጅ ሆነ ከኔ ጋር የምትንጋጠጥ እርግጠኛ ነኝ check አድርግ። የተወለድከው ገጠር እናትና አባትን ለቅሶ ሄደው አዩኝ አላዩኝ ብለው ተወልደ ነው አሁን የምታስቸግረው። ስለዚህ አልሰማችሁም፣ እኔ አትድከሙ።
Okay ሮምዬ፣ እንግዲህ ወዳጅም ጠላትም ስማ ከሀ እስከ ፐ ጠይቄላችኋለሁ። የሆነው ነገር ይሄ ነው። እንግዲህ ባለቤቷን ጠይቀናል። ከባለቤቷ በላይ ያወቀ ምንድን ነው የሚባለው አይደለም? እንደዛ ነው። ከዚህ ውጭ ምንም ነገር የለም። እውነታው ይሄ ነው። ሬዲዮ ላይ የቀረበችበት ስለ ሽምግልናው፣ ስለ አጠቃላይ ስላለችበት ነባራዊ ሁኔታ ነግራናለች። ሮሚዬ፣ አክብረሽኝ ስለመጣሽ እንደ ሁልጊዜው ከልብ ነው ማከብረሽ፣ እንደምወድሽ ታውቂያለሽ። መልካም የትዳር ዘመን ይሁንልሽ። ለሰርጉ ግን እመጣለሁ በእርግጠኝነት።
ለሰርጉ እንዳቀር የልብሱን ኮድ ሰምተሃል አይደል?
ምንድን ነው dress code ኡ?
Dress code ኡ ሰርጌ ላይ ማንኛውም ኢትዮጵያዊ የአበሻ ልብስ ለብሶ ከመጣ ሶስት ናይጄሪያ ነው የማቆመው፣ ይወጣል። እኔ ሰርጌ ላይ ዘመናዊ ልብሶች ነው ለብሶ ማንኛውም ኢትዮጵያ እንዲመጣ። ልጅ ካለ ለልጅ ቦታ የለኝም። ልጅ ላይ ልጆች ሰርግ ላይ ብዙ ነገር እያደናቀፉ ሰርገኛውን እንዳይደንስ እያደረጉ እያለቀሱ ስላስቸገሩ ለልጅ ቦታ የለኝም። ሁለተኛው መልሴ ላይ የአበሻ ልብስ ብትፈልግ በብሔር የፈለግከውን ብሔር መርጠህ የአበሻ ባህል በአበሻ የምትጠጣውም ጠጅ በብርሌ ነው። ጠጅ ነው የሚኖረው። የባህል ሁሉ ነገሩ የባህል ዘፋኞች ነው የሚኖሩት። ለሰርግ
እንደ ሀሳብ ግን እንደ ሀሳብ ይህ በጣም የሚገርም የሚበርታታ ነገር ነው። አንድ መጨመር ያለበት ጥሪ ካርድ የምትሰጫቸው ሴቶችም ከሆኑ ያላገቡ ይሁኑ፣ ወንዶችም ከሆኑ ያላገቡ ይሁኑ። ባለትዳር አይምጣ። ምን ያደርጋል ባለትዳር? ባለትዳር እናንተ አላችሁ። ለ single ሴቶችና ለ single ወንዶች ብቻ የጥሪ ካርዱ ቢሰጥ ምን ይመስልሻል?
ይሄ በጣም የተቀደሰ ሀሳብ ነው። ወይንም ምናደርጋለን የተጋቡትን ጥግ ጥግ ላይ couple የተጋቡትን የምናውቀው ምንድን ነው? በልብሷ color ከረባቱ አንድ አይነት መሆን አለበት።
ወይ ባለትዳር ሲሆኑ እጃቸው ላይ ቀይ ነገር ወይ የሆነ ምልክት ይታሰርባቸው።
ቀይ በጣም አሪፍ idea። ቀይ ነገር እጃቸው ላይ ያደረገች ሴት ያገባች ናት፣ መጀንጀል አትችልም። ሌላውን ግን በቃ free የሆነ እኔ በእኔ እንትን ሰርግ ላይ at least ከ100 በላይ አበሻ እንዲጀናጀንና እንዲጸድቅ ነው የምፈልገው።
እንመጣለን ሮምዬ፣ አይቀርም፣ እንመጣለን። እንደ ጉድ ይቃወጣል። ከልብ ከልብ ነው የማመሰግነው። ፖለቲካዊ ጉዳዮች ስላሉ thank you ሮምዬ፣ በኋላ እንገናኛለን።
እኔም ስላገኘው ደስ ብሎኛል። ኧረ ልዶርም ነው ከእኔ ከናዝሬት መጥቼ ደክሞኛል። ቻው bye። መኪና ላይ ስለተኛው ነው እስካሁንም ያለሁት። ለምትወዱኝ እንኳን ደስ አለች ብላችሁ ከተለያየ ዓለም ላይ ለደወላችሁ፣ ኢትዮጵያ ውስጥ ሆናችሁ በየሜዳው በየመንገዱ ፍልፍሉን ሳይቀር መኪና አቁሞ ሮምዬ የሚልበት ሀገር ስለገባው በጣም ደስ ብሎኛል። ለተናደዳችሁ ወተት እየጠጣችሁ ተቃጥላችሁ እንዳታልቁ ወተት ጠጡ። ደህና ሁኑ። Bye።
ጤና ይስጥልኝ ሮምዬ።